አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የተከበራችሁ የ YouTube channel ቤተሰቦቼ፣ ዛሬም በድጋሚ አዲስ ቪዲዮ ይዤላችሁ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share በማድረግ አበረታቱኝ። በተጨማሪም ሀሳብ አስተያየት ካለት comment ላይ አስቀምጡልኝ። ማቀዝቀዣ ወይም ፍሪጅ ብዙ ምግቦችን ለማከማቸት አስፈላጊ ነው። ነገር ግን በአንዳንድ ሁኔታዎች አስፈላጊ አይደለም። ትክክለኛ የምግብ ማከማቻ የምግቡን ጥራትና ጣዕም ለመጠበቅ አስፈላጊ ነው። ማቀዝቀዣ ውስጥ መግባት የሌለባቸው ፍራፍሬዎች፣ አታክልቶች ወይም ምግቦችን እንመልከት። የመጀመሪያው ቲማቲም። ቲማቲም ከማቀዝቀዝ ይልቅ በክፍል ሙቀት ውስጥ ማስቀመጥ የተመረጠ ነው። ሁለተኛ ድንች። ጥራቱን እና ጣዕሙን ለመጠበቅ ድንቹን በክፍል ሙቀት ውስጥ በወረቀት ወይም ከረጢት ውስጥ ማስቀመጥ ጥሩ ነው። ማቀዝቀዣ በእርጥበት ምክንያት እንዲበሰብሱ ያደርጋቸዋል። ሶስተኛ ዱባዎች። ዱባዎችን በጥሩ ሁኔታ ለመጠበቅ በማቀዝቀዣ ውስጥ አያስቀምጡ። ይህ ውሃ እንዲጠጣ ሊያደርገው ይችላል። አራተኛ ሙዝ። ሙዙን ትኩስ አድርገው ለማቆየትና ያለ ጊዜው ቡናማነትን ለማስወገድ ከፈለጉ በትክክል ያከማቹ። የእርስዎ ምርጥ አማራጮች ክፍት ጠረጴዛ ላይ ቢያከማቹት የተመረጠ ነው። አምስተኛ እንጆሪ። የእንጆሪ ፍሬዎችን ለረጅም ጊዜ ለማቆየት ከማቀዝቀዣ ውጪ በክፍል ሙቀት ውስጥ ማስቀመጥ ጥሩ ነው። የእርጥበት መጨመር ፍራፍሬውን ሊጎዳ ይችላልና። ስድስተኛ ቸኮሌት። ቸኮሌት በፍሪጅ ውስጥ ከመተው ይቆጠቡ፣ ምክንያቱም በጊዜ ሂደት ጣዕሙን ሊያጣ ይችላል። ይልቁንስ የበለጸገና መጥፎ ጣዕሙን ለመጠበቅ ከፀሐይ ብርሃን አርቆ በደረቅ ቦታ ያከማቹ። ሰባተኛ ማር። ማሩን በማቀዝቀዣ ውስጥ የሚያስቀምጡ ከሆነ ወደ ጠንካራነት ይቀየራል። ስለዚህ ለስላሳና ለመጠቀም አመቺ ሆኖ እንዲቆይ ከፈለጉ በክፍል ሙቀት ውስጥ ይተዉት።